አርቲስት ቬሮኒካ አዳነ ድል ባለ ሰርግ አገባች። ማንን አገባች? መቼ አገባች? እንዴት አገባች? ከኔ ጋር ብቻ በመቆየት መልሱን ያገኛሉ። ሰላም ጤና ይስጥልኝ ውድና የተከበራችሁ የደናሜ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ፍቅር ሰላም ይብዛላችሁ። መልከ መልካሟና እጅግ በጣም ድምጸ መራዋ የሆነችው፣ በወጣትነቷ ብዙ ስኬቶችን ያቀናጀችው አርቲስት ቬሮኒካ አዳነ ማንን፣ መቼ፣ እንዴት አገባች? አሁንም በድጋሚ like በማድረግ ብቻ አብረውን ይቆዩ። መልሱ እኛ ጋር አለሉት። አርቲስት ቬሮኒካ አዳነን የሚጠላ ወጣት አለ ለማለት እጅግ በጣም ነው የሚከብደው። በጣም ትሁት፣ በራስ መተማመን ያላት፣ ብዙ ሴቶች፣ ብዙ ወጣት ሴቶች በተለይ እንደ አርአያ የሚያዩት፣ ምክንያቱም full full እጅግ በጣም full confidence ነው ያላት። በጣም ደስ የሚል በራስ መተማመን አላት። ለእያንዳንዱ ጥያቄዎች የምትመልስበት፣ ሴትነቷን የምታይበት መንገድ እጅግ በጣም የሚያስቀናና ይበል የሚያስብል ነው። እያንዳንዱ የኢትዮጵያ ሀዘኖችና እያንዳንዱ ኢትዮጵያውያን የቆሰሉበት ጉዳይ ላይ ሀዘኗን እኩል የምትጋራ፣ እንደ ታዋቂ ወይም ደግሞ እንደ famous ሳይሆን እንደ ራሷን እንደ ማንኛውም ኢትዮጵያዊ አድርጋ የምታይ፣ እጅግ በጣም በትህትናዋ የምናውቃት፣ በውበቷም ጭምር wow የምንልላት፣ ድምጿን ደግሞ ምንም አይነት ምስክርነት አያስፈልገውም። ሁላችንም የምንማልልበት ድምጽ ነው ያላት። ወንዶቹ ደግሞ በፍቅሯ በቃ ሌላ ታሪክ፣ ምንም ማብራራት አይጠበቅብኝም። ብዙ ወንዶች ያፈቅሯታል። ብዙ even if ባለትዳሮችም ሳይቀሩ እንደሚመኟትና የሷ በቃ እሷ የኔ ብትሆን እንደሚሉና ከብዙ ትዳሮች ጋራም ችግር እንደሚፈጠር በእሷ ምክንያት እንሰማለን፣ መረጃዎች ይወጣሉ። ግን ይሄ የእሷ ጥፋት አይደለም። Because እነሱ እንጂ የወደዷት እሷ ትዳራቸው ላይ ገብታ አማግጣ ወይም ደግሞ ይቺ አርቲስት አገባች፣ ድል ባለ ሰርግ ተዳረች፣ ጉሮ ሸባዬ አሉላት እየተባለ በብዙ መልኩ፣ በብዙ ሁኔታ፣ በብዙ social media ዎች እየተዘዋወረ ያለ ቪዲዮ ነው ይሄ የምታዩት፣ ሸብረብ እየተባለ ያለበት ቪዲዮ። ይሄ የምታዩትን ቪዲዮ አብዛኞቻችሁ እውነት አርቲስት ቬሮኒካ አዳነ አገባች ወይ? ባሏ ባለቤቷ የትኛው ነው? መቼ ነው ያገባችሁ? እንዴት ነው በዚህ ልክ ሳትጠራን ሰርግ ሳንበላ ብላችሁም ልባችሁ የተሰበረ ወዳጆቿ አላችሁ። እውነቱ ግን እንደዛ አይደለም። ይሄንን ቪዲዮ ካያችሁት አርቲስት ቬሮኒካ አግብታ ወይም ደግሞ ትዳር መስረታ ሳይሆን ይሄንን ቪዲዮ አንድ የሙዚቃ ክሊፕ ስትሰራ የተቀረጸ ቪዲዮ እንጂ እውነትም አርቲስቷ ወይም ደግሞ ቬሮኒካ አዳነ ስታገባ የተቀረጸ ቪዲዮ ወይም ደግሞ ትዳር የመሰረተችበት ቪዲዮ በፍጹም አይደለም። ነገር ግን በቃ መልካም ትዳር እንመኝላታለን፣ ጥሩ ህይወት እንመኝላታለን። ለቤተሰቦቿ ያላትን ክብር እናውቃለን። ለአባቷ በተለይ ስፍስፍ ብላ የሆነላትን ስትናገር፣ ያሳለፈችውን የስቃይ መንገድ ስትናገር ጀግና፣ በጣም የምትደንቅ፣ መልከ መልካም፣ ውብ። ታውሳችኋት ከሆነ ከዚህ በፊት ለህፃን ፌበን፣ በእርግጥ ይሄ ነገር ተረስቷል አይደለም? የህፃን ፌበንን ነገር ረሳ ነው አይደለም? የኔ እናት እናቷ እንደዛ ቆስላ አዝና በዛ ሁኔታ ላይ ስትሰቃይ የመለሰችው መልስ ለሷ ትልቅ ድል፣ ትልቅ የደስታዋ ጊዜ ነበረ ለአርቲስት ቬሮኒካ አዳነ። ምክንያቱም የመጀመሪያ አልበሟን ሰርታ ጨርሳ ለማስመረቅ ቀጠሮ በያዘችበት ሰዓት ይሄ ሀሳብ ወይም ደግሞ ይሄ ጉዳይ ወደ ሚዲያ ወጥቶ ሚዲያውን በጣም አናውጦት ነበረ። ህዝቤ ሀዘን ላይ ነበረ። ኢትዮጵያውያኖች በሙሉ አዝነናል። በሙሉ ልባችን ተሰብሯል። እንዴት ይሄ ነገር ኢትዮጵያ ውስጥ ተካሄደ? እንዴት እቺ ህፃን ልጅ ላይ እንዲህ አይነት ግፍ ተደረገ? እንዴት መንግስት በቀላሉ ነገሩን አለፈው? እንዴት የማያዳግም እርምጃ አልተወሰደበትም? እያየን የማያዳግም እርምጃ ሊወሰድበት ይገባል። ምክንያቱም ልጃችንን ያጣነው ፌበን የኔ ናት በሚል በብዙ በሰፊው የማህበራዊ ሚዲያ ላይ ቅስቀሳ ተደርጎ ነበረ። ከኢትዮጵያውያኖች አልፎም ሌላ የውጭ ዜጋዎች ወይም ደግሞ የውጭ ሚዲያዎችን ሳይቀር ይህንን ነገር ዘግበውት እጅግ በጣም አስደንግጦናል። ህዝቡ ሁሉ ደንግጧል። አይደለም ኢትዮጵያዊ፣ ከኢትዮጵያ ውጭ ያለ ሁላ ዜናውን ሲሰማ እጅግ በጣም ደንግጦ ነበርና በዛ ሰዓት እሷም የደስታዋን ቀን ገደብ አድርጋ ህዝብ ሀዘን ላይ ሆኖ እንዴት እኔ ይህንን ሀዘን ላይ ያለ ህዝብ ላይ ደስተኛ መሆን እችላለሁ? እኔም ተሰብሬያለሁ፣ እኔም አዝኛለሁ ብላ የአልበሟን ቀን ሰርዛ ነበረ።
ቀኑን አሳልፋ ነበርና ኢትዮጵያውያኖች በጣም ተደንቀውባት በጣም ገርሟቸው ነበርና ሀዘናችንን ሀዘኔ ብለሽ ስለተቀበልሽ፣ እውቅናሽን ተጠቅመሽ በምናገባኝነት ስላላለፍሽ እጅግ በጣም እናመሰግናለን። የህዝብ ልጅ፣ ጨዋ፣ ትሁት ብለዋት እጅግ በጣም አድንቀዋት ነበር። እውነት ለመናገር በብዙ መልኩ ትሁት ናት። እያንዳንዱ interview ዋን አዳምጣችሁ ከሆነ በሴትነቷ የምትኮራ፣ በላብ በጉልበቷ የምትኖር ናት። እውነት ለመናገር አብዛኞቻቸውን ታዋቂ ሰዎችን ወይም ደግሞ አርቲስቶችን አይታችሁ ከሆነ በተለይ ሴቶች እውቅናውን ካገኙ በኋላ ልክ እንደዚች አርቲስት እጅግ በጣም መልከ መልካም ቆንጅዬዎች ከሆኑ ጨዋታቸው መልካቸውና ሴትነታቸው ላይ ነው የሚሆነው። አብዛኛው ማለት ይቻላል የኢትዮጵያ ሴት አርቲስቶች ትልልቅ ቦታ ላይ የደረሱት፣ የሀብት ማማ ላይ የወጡት እውነት በሙያቸው ሰርተው ወይም ደግሞ በሙያቸው አገልግለውበት አይደለም። በጣም በቁጥር ወይም ደግሞ እጅግ በጣም ጥቂቶች ናቸው በላባቸው፣ በጥረታቸው፣ በጉልበታቸው ለስኬት የደረሱት እንጂ አብዛኞቻቸው መልካቸውንና ሴትነታቸውን ተጠቅመው እንደሆነ እነሱ ህዝቡም ያውቃል። እነሱም ያውቃሉ፣ ህዝቡም ይረዳቸዋል። ይህቺ አርቲስት ግን ነጭ ላቧን ጠብ አድርጋ ሴትነቷንና መልኳን ሽጣ ሳይሆን በቃ ብቃቷንና ለስራ ያላትን ፍላጎቷን፣ ለስራ ያላትን ሳይሆን በቃ ብቃቷን፣ ሴትነቷን እንደ መሳሪያ አልተጠቀመችም። ውበቷን እንደ ሀብት ማማ ላይ እንደ መውጫ አይደለም የተጠቀመችው። እጅግ በጣም ጀግና፣ ጠንካራ፣ ለብዙ ወጣቶች አርአያ መሆን የምትችል፣ ስብዕናዋ ሁላ ደስ ይላል። ስብዕናዋ ስላችሁ ኢትዮጵያዊነቷ ላይ ያለው አቋም፣ እንደገና ደግሞ በራስ መተማመኗ፣ በሴትነቷ አይደለም በላቧ ነው ይሄንን ሁሉ ነገር የሰራችው። እያየናት ነው የተቀየረችው፣ እያየናት ነው ያደገችው፣ እየሰራች ነው፣ አልቦዘነችም። እጅግ በጣም ጠንክራ የምትሰራ ጀግና ሴት ናት። ምክንያቱም በሷ ሁኔታ ወይም ደግሞ እንደሷ famous የሆኑ፣ በተለይ ደግሞ ቆንጅዬ የሆኑ፣ famous የሆኑ፣ መልከ መልካም ሆነው፣ ድራማው የታወቀ ነው። የኢትዮጵያ celebrity ዎች እንዴት ሆነው አብዛኞቻቸው ሴቶች ያሉበት ደረጃ ላይ እንደደረሱ፣ የሀብት ማማ ላይ እንደደረሱ፣ ስራው በተለይ ተዋናዮች ምናምን ስራውን ለነሱ አሁን ላሉበት ወይም ደግሞ ላገኙት ሀብት የሚያበቃ የሚያስከፍል ሆኖ ሳይሆን ግን መልካቸውና ታዋቂነታቸውን በመጠቀም አብዛኞቻቸው የሀብት ማማ ላይ ወጥቷል። ይቺ ግን መልከ መልካምና ጠንካራ ጎበዟ አርቲስት ግን ላቧን፣ ነጭ ላቧን ጠብ አድርጋ እያየናት ነው እዚህ ያለችበት ቦታ ላይ የደረሰችው። ከምን እንደተነሳች አይተናታል። እንዴትም ወደ ሚዲያው እንደመጣች፣ እንዴትም ታዋቂ እንደሆነች እና አሁን ያለችበትንም ደረጃ እንዴት እንደደረሰች እያየናት ነው የደረሰችው። እና ይሄ ነገር ብዙ ወጣቶች እንደ አርአያ ያዩዋታል፣ ብዙ ወንዶችም ይወዷታል። ነገር ግን በቃ ያ ሁሉ ነገር ያለው ሁሉ ነገር ሳይበግራት በነጭ ላቧ እዚህ ጋር ደርሳለች። በጣም ነው የምንወዳት፣ በጣም ነው የምናከብራት። ልጅቷ የሰራችው የሙዚቃ ቪዲዮ እንጂ ትዳር ይዛ አይደለም። አብዛኞቻችሁ እንዴት ትዳር ያዘች፣ ከመቼው፣ እንደገና ደግሞ የሚያውቋት በቅርብ ያሉ ሰዎችም ሳንጠራ አይነት ጎሜ ውስጥ እንዳይገቡ ይሄ ነገር ልክ አይደለም። የሙዚቃ ቪዲዮ ነው ለማለት